ክብር ሁሉ ቅዱስና ኃያል ለሆነው ለተፈራው ለአምላካችንና ለአባታችን ለእግዚአብሔር ክብር ይሁን። በዛሬው ዕለት ደግሞ በፊታችሁ ይህንን መልእክት ሳስተላልፍ እግዚአብሔር ውስጤ ካስቀመጣቸው ነገሮች በጥቂቱ ለትምህርት ይሆናል ያልኩትን እግዚአብሔር እንዲባርክ እንጸልይ። እግዚአብሔር አምላክ ሆይ፣ ስለዚህ ትምህርት፣ ስለዚህ ምክር እኔን መክረህ ደግሞ ወገኖቼ ልትመክር ወደህና ፈቅደህ በእኔ ልትሰራ ስለወደድክ በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ከዚህ በኋላ ያለውን ጊዜ ሁሉ አንተ ተረከብ። ሁሉ ሲሆን ላንተ ክብር ይሁን። አሜን። እንግዲህ በዛሬው ዕለት ላካፍላችሁ የፈለግኩት ቃል በምሳሌ ምዕራፍ 1 ቁጥር 7 ላይ ባለው የእግዚአብሔር ቃል ተመርኩዤ አንዳንድ ነገሮችን መናገር እፈልጋለሁ። እንግዲህ መልእክቴን በጥያቄ ልጀምረው። ጥያቄ ማንን ትፈራላችሁ ነው። ይህንን ማንን ትፈራላችሁ የሚለውን ነገር በደንብ ለማብራራት የግድ ሰው ፍርሃት ምንድን ነው የሚለውን ነገር ማወቅ ያስፈልገዋል። ስለዚህ ፍርሃት ምንድን ነው ብለን ስናነሳ መቼም አንዳንዶቹ እንግሊዝኛው fear ይሉታል፣ phobia ይሉታል፣ anxiety ይሉታል። የተለያየ በባለሙያዎች የሚሰጠው ስም አለ። እንግዲህ በዚህ በፍርሃት ላይ የሰሩ ሰዎች ፍርሃትን በ10 ከፍለውት እናያለን። የመጀመሪያው አንደኛው ፍርሃት የከፍታ ፍርሃት ነው። አንዳንድ ሰው ከፍታ ላይ ሲወጣ ይሄ እኔም ችግር አለብኝ፣ ወደታች ሲያይ የመፍራት acrophobia ይባላል። ይሄ natural በሆነ መንገድ ማለት ነው፣ ተፈጥሯዊ የሆነ ነገር ነው አንዳንድ ሰው ላይ ያለው። ሌላው የገበያ ቦታ፣ ሰው በበዛበት ቦታ የሚፈራ ሰው አለ። Agoraphobia ይባላል። ይሄ ገበያ ውስጥ ወይም ሰው በበዛበት ውስጥ አንዳንድ ሰው ይጨንቀዋል፣ ደስ አይለውም፣ ፍርሃት ይሰማዋል። ሌላው claustrophobia የሚባል አለ። Claustrophobia የቀረበ ነገር፣ በቃ አንድ ነገር ወደ ራሱ ሲቀርብ አንዳንድ ሰው ትልቅም ይሁን ትንሽም ነገር ወደ እሱ የቀረበ ነገር ሁሉ ያስፈራዋል። በዝርዝር መግባት ስላልፈለግኩ ነው፣ ምክንያቱም የ academic ትምህርት ስላልሆነ ወይም ስብከትም ስላልሆነ። ሌላው gephiad phobia ይሉታል። ምን ማለት ነው? አንዳንድ ሰው ድልድይን ሲያቋርጥ፣ ይሄ በባለሙያም የተሰራም በባለሙያ ያልተሰራ፣ ወደታች ውሃውን ሲያይ ድልድዩን ሲያቋርጥ የሚፈራው ፍርሃት ነው። ሌላው hematophobia የምንለው ነው። ይሄ አንዳንድ ሰው ደም ይፈራል፣ ደም ይፈራል። በቃ ሲያይ ፍርሃት በውስጡ ይነግሳል። ሌላው monophobia የምንለው ደግሞ ብቸኝነት ነው። እኛ ልጅ ሆነን በቃ እዚህ ጋር በዚህም በዚህም ሰይጣን የሚመጣ እየመሰለን ብቻችንን ስንሆን እኔም especially በጣም ፈራ ነበር እና አንድ አይጥ ከመጣች ጉዳችን ፈላ። ይሄ monophobia ብዙዎች ላይ ብቸኝነትን የሚፈሩ ሰዎች አሉ። በዚህ ምክንያትም ብዙውን ጊዜ ብቻቸውን መቀመጥ ስለማይፈልጉ፣ በብቻቸው መሆን ስለሚቸገሩ ከሰው ጋር ተቀላቅለው መዋልን ይፈልጋሉ። ሌላው phagophobia የሚባል አለ። ይሄ phagophobia የበሽታ ፍርሃት ነው። በሽታ ያመኝ ይሆን? በቃ ትንሽም ነገር ሰው ሲሰማው በቃ ፍርሃት በፍርሃት ይሆናል። በሽተኛ እሆን ይሆን? ሰው የታመመ ስናይ እኔንም እንደዚሁ ያመኝ ይሆን? ይሄ phagophobia ይሉታል።
ሌላው toxophobia ነው። Toxophobia ደግሞ ከመርዝ ጋር የተያያዘ ነው። Toxic ከምንለው ነገር ጋር የተያያዘ ነው። ይሄ ምግብም ላይ ሰው ሲያቀርብልን፣ የምንጠጣውም ነገር ላይ፣ የምንነካውም ነገር ላይ፣ የተለያየ ነገር ላይ toxophobia ያለባቸው ሰዎች አሉ። ይሄ እንግዲህ የተለያየ ምክንያት አለው። Natural በሆነ መንገድም ብቻ ሳይሆን እንደገና ሰው በህይወቱ በገጠመው ነገር ይሄ toxophobia ሊያጋጥመው ይችላል። Xenophobia ደግሞ የሚባለው የአዲስ ነገር፣ ይሄ fear of strange ብለን የምንለው ነው። Fear of strange ብለን የምንለው ነገር ምንድን ነው? በቃ አንዳንድ ሰው አዲስ ነገር ሲሆን በመንፈሳዊ ህይወቱም ሆነ በግሉም ይሁን የመለወጥ ነገር ሲመጣበት ይሄ ነገር ከለመደው ነገር ሲወጣ ለበጎ ነው ብሎ የማሰብ ነገር፣ ያንን ነገር የመፈተሽ አቅም ስለሌለው አዲስን ነገር ለመቀበል በፍርሃት ውስጥ ይዋጣል። ይሄ እንግዲህ ዘጠነኛው ነው ማለት። የመጨረሻው zoophobia የምንለው፣ zoophobia የምንለው ነው። ይሄ እንስሳትን የመፍራት ነው። አሁን አንዳንድ ጊዜ በአይጥም በድመትም ከፍ ያለው አውሬማ ከመጣ በቃ ነገሮች ሁሉ ያልቃሉ። እሱን ወደ ውስጥ መግባት አያስፈልግም። ሌላ እንግዲህ እነዚህ መሰረታዊ በእውቀት ላይ የተመሰረቱ እና ጥናት የተካሄደባቸው ፍርሃቶች ናቸው። አጠቃላይ ፍርሃት ብለን የምንላቸው ደግሞ እንዲሁ ዝም ብሎ ሰይጣንን መፍራት፣ እንዲሁ ሰይጣን ማን፣ ምን፣ እንዴት፣ ምን ስልጣን እንዳለው ካለመረዳት የተነሳ ሰዎች በፍርሃት ውስጥ ይዋጣሉ። ሌላው በሰው ተቀባይነት አጣለሁ የሚል ፍርሃት፣ በቃ በማደርገው ነገር ሁሉ ጊዜ በቃ ይሄ fearful የሆነ በቃ ፍርሃት የተሞላ ህይወት፣ ልክ ይሄ አንዳንድ ጊዜ complex ብለን የምንለው አይነት ነገር፣ በቃ ሰዎቹ እኔ የምለው ነገር አይቀበሉኝ ይሆን? እኔ የማደርገው አይቀበሉኝ ይሆን? እኔ የማገለግለው አይቀበሉኝ ይሆን? እኔ የማደርገው ነገር፣ በቃ የለበስኩት፣ የበላሁት፣ የምጠጣው ነገር ሁሉ ሰዎች እንደው የሚያዩት ነገር ሁሉ በእኔ ላይ በመጥፎ ያስቡ ይሆን የሚል pessimist የሆነ fear ያላቸው ሰዎች አሉ። ሌላው እንግዲህ የማይቀረውን ሞት የሚፈራ ሰው ነው። አንዳንዶች ያው በታሪክ አንዳንድ ቦታ ላይ የተሰማ ነገር አለ። እዚህ ሀገራችንም አዲስ አበባ ውስጥ ሳጥን ገዝተው ያስቀመጡ ሴት አሉ። ስሞት ብለው አጠገባቸው እያዩት እያዩ የሚወጡ የሚገቡ ሴት እንዳሉ እና በሀገራችን ቴሌቪዥን ሚዲያ ሁሉ የቀረቡበት ጊዜ ነበር። ሌላው ደግሞ ሞትን ከመፍራቱ የተነሳ ብዙ አስቸጋሪ ነገሮች በህይወቱ የሚፈጸም አንድ ታሪክ ለመናገር እሞክራለሁ። አንድ ሰው ብዙ ነገር ተሳካለትና የሀገር መሪ ነው። መጨረሻ ላይ ትዝ ሲለው ለካ ይሞታል። ሞትን በጣም ስለሚፈራ በቃ አዋቂዎች መቼ እንደምሞት ይንገሩኝና ትንሽ ተዝናንቼ ልኑር ብሎ አዋቂዎችን ሰብስቦ ሰብስቦ መጨረሻ ላይ የሰበሰባቸው አዋቂዎችን ሲጠይቃቸው መቼ ነው የምሞተው ሲላቸው አናውቅም ሲሉ እርምጃ ወሰደባቸውና አንድ ብልጥ ደግሞ እኔ አውቀዋለሁ አለና ምን እንዳላቸው ታውቃላችሁ? እርስዎ የሚሞቱት እኔ በሞትኩ ማግስት ነው ብለዋል። ያ ሰው በጣም ከመደንገጡ የተነሳ ይሄን ሰው ሐኪሞች፣ ባለሙያዎች፣ ምግብ ሰራተኞች፣ መኖሪያ ቤት፣ ንጹህ ልብስ፣ ንጹህ ስራ፣ ምንም ጤንነቱን የሚነካ ነገር እንዳይጠቀም በማሰብ ነገሮችን ሁሉ አመቻችቶ የእሱን ህይወት በሰውየው ህይወት ላይ አስቀመጠ ይባላል። ስለዚህ ሞት ማንም ይህን ቀን የሚያውቅ ሰው ስለሌለ ያለው ነገር ሞትን ከመፍራት መዘጋጀትና ለዘላለም ህይወት ራስን ብቁ ማድረግ በጌታ ሆኖ በቂ ይመስለኛል። ሌላው ትዳሬ ይፈርስ ይሆናል የሚል ፍርሃት አለ። የፍቺ ፍርሃት፣ ሚስቴ ጥላኝ ትሄድ ይሆን? ባሌ ጥሎኝ ይሄድ ይሆን? ይሄ ስጋት አለ። ይሄ ሁሉ እንግዲህ ቅድም ያለው ማንን ነው የምንፈራው ብዬ የጠየኩት ነገር አለ። መግቢያዬም ላይ ምሳሌ ላይ የተቀመጠው ነገር አለ። የጥበብ ሁሉ መጀመሪያ፣ የእውቀት ሁሉ መጀመሪያ፣ የነገሮች ሁሉ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። ስለዚህ ትዳሬ ይፈርሳል፣ እግዚአብሔር ያቋቋመው ትዳር ይፈርሳል ብሎ የሚፈራም ሰው አለ። ሌላው ፍርሃት ተስፋ መቁረጥ ነው። ነገሮች በቃ በዚህ ሲል በዚህ ቢል በዚህ ቢል አልሳካ ሲለው አንድ ሰው ፍርሃት ከመፍራቱ የተነሳ ተስፋ ይቆርጣል። ሌላው ሌሎችን የመውደድ አቅም ማጣት ነው። በቃ ሰዎችን የመውደድ አቅም ከማጣት የተነሳ የሚፈጸም ነገር አለ።
መውደድ እፈልጋለሁ፣ በቃ ከመፍራት የተነሳ ነው። ሌላው ለወንጀል የመጋለጥ ፍርሃት፣ ነገ ወንጀለኛ ሆኜ እጋለጥ ይሆን ወይም ወንጀል ሰርቶ በፍርሃት ውስጥ የሚኖር ሰው አለ። ሌላው ትዳር የማግኘት፣ እኔን ማን ይፈልገኛል፣ ትዳር አላገኝ ይሆናል፣ እንደዚሁ ቆሜ ቀር ይሆናል ብሎ የመፍራትን ፍርሃት አለ። ሌላው ድህነት፣ አጣ ይሆን፣ በቃ ያለኝን ሀብት እያለው እንኳን አጣ ይሆን የሚል ፍርሃት ስላለው ስስታም ወደ መሆን፣ ራስን ለገንዘብ ገንዘብን ወደ ማምለክ የመግባት ነገር አለ። ሌላው በራስ መመካት ነገር እንዳይመጣ እንደው ልጅ አጥቼ መካን ይሆን ይሆን፣ የመካንነት ፍርሃት አለ። ይሄ በጣም ከባድ ነው፣ በሴቶችም በወንዶችም። ብዙ ድራማዎች በዚህ ተሰርተው ያየናቸው ነገሮች ከባድ እንደሆኑ ነው። ቀላል እንዳይመስላችሁ የመካንነት ፍርሃት፣ መካን ሆኖ ወይ ብሎ። ሌላው የተወሰኑ ሰዎችን መፍራት፣ ግዙፍ የሆነ ሰው ሊሆን ይችላል፣ ባለስልጣን ሊሆን ይችላል፣ የተማረ ሰው ሊሆን ይችላል፣ አባት ይሆናል፣ እናት ልትሆን ትችላለች፣ ጎረቤት ሊሆን ይችላል፣ ወታደር ሊሆን ይችላል። አሁን እኛ ፖሊስ ፖሊስ ብለን እንደምንላቸው፣ በጣም የሚገርመው ነገር አንድ የልጄ ልጅ ፖሊስ መንገድ ላይ ጠራና አንተ ፖሊስ አለው። አቤት አለው። እኔ እኮ አንተን አልፈራህም አለው። ለምንድን ነው የማትፈራኝ ሲለው እኔ ሌባ አይደለሁም፣ ሌባ ነው አንተን የሚፈራው አለው። በጣም ደስ አለኝ። እና ሁልጊዜ ምንም ይሁን ምንም ሰዎች የመፍራት ጉዳይ ሰው በራሱ ውስጥ ያለው ክፉ ነገር ከሌለ በስተቀር ምን የሚያስፈራው ነገር አለ? ጻድቅ እንደ አንበሳ የሚለው ነገር አንበሳ የሚኮነው ነፃነት በውስጡ ሲኖር ነው። ሌላው ምሰራው ስራ አይሳካልኝ ይሆን? ትምህርት አይሳካልኝ ይሆን? እንደው ምሰራው ስራ አይሳካልኝ ይሆን? ከሰው ጋር የማገኝ የመገናኘው ግንኙነት አይሳካልኝ፣ በቃ አይሳካልኝ ይሆን ወይ የሚል ፍርሃት አለ። በኢየሱስ ስም ከዚህ ነገር እግዚአብሔር ያውጣል። ስለዚህ ሌላው እንግዲህ ልዩ ልዩ ነገሮችን የምንፈራባቸው እነዚህ ሁሉ አድራሻ አላቸው። በደንብ አስተውላችሁ አዳምጡኝ። እነዚህ በሙሉ ምን አላቸው? አድራሻ አላቸው። ፍርሃት ብለን የምንለው መሰረቱ የት እንደሆነ ልንገራችሁ። ውስጣችን ይሆናል ብሎ የገመትነውን አምነን ያስቀመጠው፣ ውስጣችን ይሆናል ብለን ራሳችን ገምተን ራሳችን አምነን perceive ያደረግነው ወይም ተርጉመን ያስቀመጥነው ነገር እያደገ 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 ይወርሰናል ማለት ነው። ስለዚህ ፍርሃት ማለት እንደው በአጠቃላይ ሲባል ሌባ ነው። ምን ማለት ነው? የእኛን ነገር ውስጣችንን የሚሰርቅ ሌባ ነው። አንደኛ የመጀመሪያው ነገር እምነታችንን ይሸረሽራል። በቃ ይሄ erodes የምንለው እምነትን መሸርሸር፣ ውስጣችንን መሸርሸር። ከዛ ደግሞ ሌላው ፍርሃት ተስፋችንን ይዘርፋል። ተስፋ ያለንን ነገር በሙሉ ነጥቆን ይወስዳል። ነገ እንዲሆን አለው ያልነውን ነገር ሁሉ በፍርሃት ምክንያት ፍርሃት ከውስጣችን ይነጥቃል። ሌላው ፍርሃት ነፃነትን ጭምር ነው የሚነጥቀው። ሶስተኛው በቃ ነፃ እንዳንሆን፣ አልፈን ጥሰን እንዳንሄድ ያደርገናል። ደስታችንን፣ ኑሯችንን በሙሉ ይወስድብናል። በቃ በፍርሃት ውስጥ ያለ ሰው እንዴት አድርጎ በደስታ ውስጥ በሰላም ይኖራል? ከዚህ ደግሞ ያለፈ ከባዱ ነገር ፍርሃት ከክርስቶስ ያርቀናል። እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ። በምሕረቱ ባለጠጋ የሆነውን እግዚአብሔርም እንድንረሳና ከሱ ከክርስቶስ የማዳን ስራ እንድንርቅ ያደርገናል። ስለዚህ በጣም የሚገርመው ስለ ዓለም ጥቂት ልናገርና ወደ ዋናው የእግዚአብሔር ቃል ምን ይላል ወደሚለው ነገር ውስጥ እንገባለን። በዓለም ላይ ያሉ ፍርሃቶችና ስጋቶችን ጥቂት ልንካቸው። አሜሪካ ከዓለም አቀፍ አሸባሪ ጋራ ሁልጊዜ ፍርሃት ውስጥ ነች ያለችው። መቼም በዓለም ዙሪያ አሜሪካ ያላት ወታደር ከጀግንነት ነው ብለን እናስብ እንችላለን። ብዙውን ጊዜ አንድ ሰው ባለጠጋ በሆነ ቁጥር እግዚአብሔር ከእርሱ ጋር እንደሆነ የማያምን ከሆነ ፍርሃቱ እየጨመረ ነው የሚሄደው። ትንሽ ቤት ሲኖረው ትንሽ አጥር በሕግ አምላክ አድርጎ ይሰራል። ትንሽ ከፍ ሲል ቤቱን ደግሞ ሲያሳምር ትንሽ ቆርቆሮ ያደርጋል። በዚህ ማለፍ ክልክል ነው የሚል። ከዛ ደግሞ ትንሽ ከፍ ሲል ግንብ ይሰራል። ትንሽ ከፍ ሲል ደግሞ በግንቡ ላይ barbed wire አደገኛ የሚል ይሰራል። ከዛ ደግሞ ከፍ ሲል ካሜራ ያስቀምጣል። ከዛ ደግሞ ከፍ ሲል አይ አላምንም ብሎ ዘበኛ ይቀጥራል። ከዛ ደግሞ ከፍ ሲል ውሾች፣ ሰው የማይበላውን ምግብ የሚበሉ፣ ውድ ምግብ የሚበሉ ውሾች ይቀጠራሉ። በመጨረሻ የተከለውን ካሜራ በ closed circuit መኝታ ቤቱ አስገብቶ ቁጭ ብሎ ራሱ ዘበኛ ይሆናል። እግዚአብሔር ከእሱ ጋር የለማ፣ ብር ብቻ ነው ያለው። ስለዚህ አሜሪካ ጠቅላላ ፍርሃቷ በቃ በዓለም ላይ ዙሪያ አንደኛ እሷ ነች። ስለዚህ ይሄ ሁሉ በዓለም ዙሪያ ያለውን ነገር ለምን አሜሪካ ፈራች ብለን ስንል፣ አሁን ዙሪያውን ስንመለከት አሁን የሶማሌ የአሜሪካን እንትን ብንል በኢራቅ ውስጥ፣ በሶሪያ፣ በቱርክ፣ በየመን፣ በአውሮፓ፣ በእስራኤል Islamic Jihad፣ አፍጋኒስታን፣ ህንድ፣ ኢንዶኔዥያ፣ ፊሊፒንስ፣ ኮሎምቢያ፣ ሃይቲ፣ አሁን ደግሞ ሩሲያ ውስጥ ያለው ነገር፣ አሁን የመጨረሻው ከባዱ ነገር በሩሲያ ምክንያት ያለው ፍርሃት፣ ብዙ የሶማሊያንም የሱዳንንም የኡጋንዳንም ይሄ ኮሎራዶ ብለን የምንለውን ብዙ ስማቸው በዚህ ሰዓት ዘርዝሬ መጨረስ ስለማልችል በዓለም ላይ ባለ ጸጋ የተባበሩት መንግስታት ሰላም አስከባሪ የተባለው በ19 ሀገሮች ሁሉ ላይ ተሰማርቷል። በአሁኑ ጊዜ በ19 ሀገሮች ላይ የዓለም ሰላም ከፍርሃት የተነሳ የአሜሪካ ወታደሮች በዓለም ዙሪያ በ38 ሀገሮች እና በሀገሯ 1,411,634 የሚበልጡ ወታደሮች አሏት። ይሄ ሁሉ ወታደር በዓለም ዙሪያ 38 ሀገሮች፣ እንግዲህ የዓለም ሀገራት 194 ሲሆኑ እንግዲህ የምናውቀው በሴኮንድ ከ4 እስከ 5 ሰው ሲወለድ እንደገና ሶስት ሰው ይሞታል። ሶስት ሰው ደግሞ ሌላ ደግሞ ሶስት ሰው ይጨምራል። በአጠቃላይ ከፍተኛው በዓለም ደረጃ ብዙ ሰው እየተወለደ እየተወለደ አሁን የዓለም ቁጥር ከፍ እያለ ያለበት ዘመን ነው። ከዓለም ምቹ የተባሉት የተፈረጁ ሀገሮች 19 ሀገሮች ናቸው ተብሎ ይባላል። እነዚህ አየርላንድ፣ አሜሪካ፣ ፖርቱጋል፣ እንግሊዝ እነዚህ የመሳሰሉ ናቸው። 19ኙ ሀገሮች የተባበሩት መንግስታት የሰላም አስከባሪ ወታደሮች $1,000 ያለ ልዩነት ይከፈላቸዋል። በ19 ሀገሮች ያሉ። እንግዲህ በዓለም ላይ ስንመለከት ይሄ ፍርሃት በጣም እየሰፋ ከመሄዱ የተነሳ አሁን የህዝቡን ብዛት እየጨመረ ከመሄዱ የተነሳ ለምሳሌ ቻይና በዓለም ከህዝብ ብዛት አንደኛ ስትሆን ኢትዮጵያ ወደ 16ኛው ተጠግታለች ከዓለም ላይ። እንግዲህ በዓለም ካሉት ወታደሮች ከፍርሃት የተነሳ ሰው በበዛ ቁጥር ከፍተኛውን ቁጥር ደግሞ የያዘው ይኸው የቻይና ወታደር ነው። ወደ 2,225,000 በላይ ይኖራል። የአሜሪካ ወታደር 1 ሚሊዮን 474 ነው እንዳልኩት ሁሉ። ህንድ ትከተላለች። ኢትዮጵያ እንግዲህ አሁን ያለው data ባይታወቅም እስከ 200 ሺህ በላይ የደረሰች እና ወጪዋ እስከ 229 ሚሊዮን ዶላር በዚህ አቅጣጫ እንደነበረ አንዳንድ ስታቲስቲኮች ያሳያሉ። እንግዲህ ፍርሃት በሰው ውስጥ እንደተጠቀሰው እባብ ነው። እባብ ተብሎ ሲባል እባብ ለመግደል ከፈለገ ላዩ ላይ ከተጠመጠመ ጨምቆ ነው የሚገድለው። ራሳችንን በሰጠነው ቁጥር ለፍርሃት ማጥበቅና ማሰሩን ለመግደል መጣሩ አይቀሬ ነው። ስለዚህ በፍርሃት ውስጥ ገብተን ታስረን እንዳንቀመጥ እግዚአብሔር ከአመፃና ከበደል እንድንወጣ ኢየሱስ ክርስቶስ አዳኛችንን ተቀብለን ከፍርሃት ነፃ እንድንሆን፣ በተለይም ዘፍጥረት ምዕራፍ 3 ቁጥር 10 ላይ የመጀመሪያው ስሜት በዚህ በኤደን ገነት ውስጥ ይሄ ፍርሃት የሚባለው ነገር የተሰማው የተጻፈውም በዛ አቅጣጫ ነበረ። ይሄ በገነት ውስጥ የተሰማ ድምፅ ምን የሚል ነበረ? በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ ተሸሸኩም አለ። ማ? አዳም። የመጀመሪያው ፍርሃት የምትለዋ ቋንቋ የመጣችውም ራቁትነት የመጣችውም በምን ምክንያት ነው? ስንጠቀልለው የመጀመሪያው ፍርሃትና መደበቅ የተከናወነበት ምክንያት ኃጢአት፣ that is virus። የውስጣችን ይሄ ቫይረስ ካለ ፍርሃት ዙሪያችንን ከቦ እኛነታችንን ራቁት የሚያስቀር ነው። አዲስ ኪዳን በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ አይሁዶች ኢየሱስን ያንገላቱ፣ የገደሉ፣ ያጠፉና ብለውም ደቀ መዛሙርቱን በር ዘግተው በፍርሃት ነበሩ እና ሌላ ቀርቶ በር ላይ ቆመው በር ክፈቱ ሲባሉ እንደማይከፍቱ ጌታ ያውቅ ነበር፣ ጌታ ኢየሱስ ክርስቶስ ሲመጣ። ምክንያቱም ለጴጥሮስ አልከፈቱም፣ በኋላ አልከፈቱለትም እኮ፣ ሮዳ ተመላልሳ እንኳን አልከፈቱለትም ከፍርሃታቸው የተነሳ፣ ነገ ሌላ ሰው ይገደላል የሚል እምነት ስላላቸው። ነገር ግን ጌታ ይሄንን ፍርሃት ለማስጣል ወደ ደቀ መዛሙርቱ ሲመጣ እንኳን በር አላንኳኳም። በተዘጋ በር፣ በተዘጋ ደጅ፣ በተዘጋ መስኮት ሰተት ብሎ ገብቶ ሰላም ለእናንተ ይሁን ብሎ ፍርሃታቸውን ገፈፈ። ስለዚህ የፍርሃትን ጉልበት ከላያቸው ላይ ለመግፈፍ ምን ይፈልጋል? የጌታ ሰላም ያስፈልጋል። የትኛውን ፍርሃት ከላይ የጠቀስናቸው የትኛውን ፍርሃት ለመግፈፍ ምን ያስፈልጋል? የጌታ ሰላም። ጌታ ሲገባ ያለው አንድ ነገር ነው፣ ሰላም ለእናንተ ይሁን። አሜን ይሁንልን። እግዚአብሔር ለሕዝቡ ሁል ጊዜ አትፍራ፣ አትፍሪ ነው የሚለው። በኢሳይያስ 41 ከቁጥር 8 እስከ 10 ስንመለከት ባሪያዬ የእስራኤል የመረጥኩ ያዕቆብ የወዳጄ የአብርሃም ዘር ሆይ አንተ ከምድር ዳርቻ የያዝሁህ ከማዕዘንም የጠራሁህ አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልሁ ሆይ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ፣ አበረታሃለሁማ፣ እረዳሃለሁማ፣ በእጄም ደግፌሃለሁ፣ እይዝሃለሁ። አሜን። እንደዚህ የሚል አምላክ ነው ያለህ ያለሽ። ሃሌሉያ። በእግዚአብሔር እንዲህ እየተባልን ራሳችንን በፍርሃት የምናገኝበት ጊዜ ብዙ ብዙ ነው። ሁላችን ለምን? ምክንያቱም ሁላችን በስጋችን ስንወለድ በሕይወት ብንኖርም በመንፈስ ግን የሞትን ነበር። ኤፌሶን ምዕራፍ 2 ቁጥር 1 ላይ በበደላችሁ እና በኃጢአታችሁ ሙታን ነበራችሁ። ወገኖቼ ወደ ሙታን መንደር ተመልሰን ይሆን ፍርሃት የተዋጥ ነው? እግዚአብሔር ይህን ፍርሃት እንዲነቅል ከፈለጋችሁ በየትኛውም ሁኔታ ሁኑ፣ እንደ ደቀ መዝሙር እንኳን ፈርታችሁ እግዚአብሔር ሆይ ብላችሁ የምትጸልዩበት ጓዳ ግቡ። ኢየሱስ ሰላም ለእናንተ ይሁን ብሎ በተዘጋ ደጅ ይመጣል። የተዘጋውን የልባችንን በር አንኳኩቶ ሰላማችንን ይሰጠናል። ከዳንም በኋላ ከስጋ ስራ ተለይተናል። ለእግዚአብሔር ካልተለየን የቀደመው ነገራችን ውስጥ ስንገኝ በኃጢአት ወዴት እንሄዳለን? ወደ ፍርሃት ውስጥ።
ኃጢአት ወዴት ነው የሚከተን? ወደ ፍርሃት ውስጥ ይከተናል። እግዚአብሔር ይርዳን። ክርስቲያን በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ስንመለከት በክርስቶስ አዲስ ፍጥረት ሆኖናል፣ አሮጌው ነገር ምን ሆኗል? አልፏል የሚለው ቃል የሚኖር ካልሆነ አሮጌው ወደ ኋላ ከናፈቅን ከፍርሃት አንድ ሰው በፍጹም ስም ክርስቲያን ስለያዘ አያመልጥም። በሁለተኛ ቆሮንቶስ ምዕራፍ 16 ላይ ምዕራፍ 2 ቁጥር 16 ላይ እኛ ግን የክርስቶስ ልብ አለን የሚል ቃል አለ። እኛ ግን የማን ልብ አለን? ሃሌሉያ! የክርስቶስ ልብ አለን። ጌታ ኢየሱስ ክርስቶስ የትኛውም ስፍራ በሄደበት ቦታ ዋጋ ሲከፍል በሚከፍለው ዋጋ ምንም አይነት ፍርሃት አልነበረውም። ሌላ ቀርቶ በተጨነቀ ጊዜ ደም ላብ ባላበው ጊዜ አባት ሆይ ብትፈቅድ፣ አንተ ብትፈቅድ ይህን ጽዋ ከኔ ውሰድ፣ ግን ያንተ ፈቃድ ይሁን እንጂ የኔ አይሁን ብሎ ጸለየ እንጂ በፍርሃት ምክንያት ፊት ለፊት የመጣውን እንኳን ሞት ለመጋፈጥ ወደኋላ አላለም። ስለዚህ እኛ አሁን ከፍርሃት ጋር እየታገልን ነው ያለነው። የዳነ ሰው አሮጌው ልባችን፣ አስተሳሰባችን ይሄ ውስጥ ያለውን delete ወይም ከውስጥ አሮጌውን አስተሳሰብ አውጥተን እግዚአብሔርን በመፍራት ፍርሃትን እንድናሸንፍ እግዚአብሔር ይፈልጋል። የማሸነፊያው ሚስጥሩ እግዚአብሔርን መፍራት፣ በመፍራት ፍርሃትን ማሸነፍ ነው። እንግዲህ በሮሜ 12:2 ላይ የእግዚአብሔር ፈቃድ እርሱ በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ አሳስባችኋለሁ። መታደስ፣ በልባችሁ መታደስ ተለወጡ እንጂ ይህንን ምን ዓለም አትምሰሉ። That's the point። ይህን ዓለም በመሰልን ቁጥር በዚህ ዓለም ላይ ያለውን ኮተት ወደኛ ባመጣን ቁጥር ይዞ የሚመጣው የሚውጠን ፍርሃት ነው። ቅድም እንዳልኩት እባብ ሰዎችን ያጠምዳል፣ በዛ ይጠመጠማል። ስለዚህ ከፍርሃት እንድናመልጥ በልባችን መታደስ መለወጥ እግዚአብሔር ይፈልጋል። የክርስቶስ ልብ አለን የሚለው ቋንቋ በእኛ ሕይወት ውስጥ መፈጸም ያስፈልገዋል። እንግዲህ መለወጥ በምንድን ነው? በቃሉ ነው። ሰው ቃል የሆነውን ኢየሱስን በሕይወቱ በሙላት ዕለት ዕለት ሳይመገብ ሲቀር የዚህ ሰው መደምደሚያ ሆሴዕ ምዕራፍ 4 ቁጥር 6 ላይ እንደተጻፈ ይሆናል። ሕዝቤ እውቀት ከማጣት የተነሳ ምን ሆኗል? ጠፍቷል። ምክንያቱም ከዚህ በፊት በሌላ ትምህርት እንደተናገርኩት የእግዚአብሔርን ቃል በራሳችን ጥበብና በራሳችን መንገድ በልምድና ምክንያታዊ በሆነ መንገድ ለማወቅ ብንፈልግ ይሄ የሚከናወን አይደለም። በመሰጠት ግን ይገለጥልናል። የእግዚአብሔር ቃል የተገለጠ ስለሆነ ያ የተገለጠው ደግሞ እንዲገለጥልን እግዚአብሔር ይርዳ። ስለዚህ ሕዝቤ አሁንም የእግዚአብሔርን ቃል ማለት ኢየሱስን ስጋ ቃል ስጋ የሆነው መረከብ፣ መለወጥ፣ የእግዚአብሔር ልጅነት ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው የሚለው ዮሐንስ ምዕራፍ 1 ቁጥር 12 ላይ የተጻፈው ቃል ሕያው ስለሆነ ፍርሃትን ለማሸነፍ በቃሉ እንድንኖር እግዚአብሔር ይርዳን። በቃሉ ለመኖር ግን ቃሉን መመገብ ደግሞ ወሳኝ ነው። አንዳንድ ጊዜ ፍርሃት የሚያመጡብንና ውድቀቶች ምንድናቸው የሚለውን ነገር በጥቂቱ ማየት ያስፈልጋል።
አንደኛው የሞራል ውድቀት ነው። ይሄ የሞራል ውድቀት ብለን የምንለው